በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን በተመለከተ በዚህ በያዝነው በሱባኤ የተለያዩ ጉዳዮችን እሷን የሚመለከቱ እያነሳን እየተነጋገርን ነው የምንገኘውና በማህደረ ተዋሕዶ መልእክታችን ለዛሬም ቀጣይ የሆነውን በተለይም ከተአምረ ማርያም ጋር በተያያዘ ሌሎች ከእምነታችን ውጭ የሆኑ ሰዎች የሚጠይቋቸው እኛ ግን አምነን በምን መልኩ ቤተክርስቲያናችንም ይሄንን ያመነችበትን እንደምታስተምር ምንጭ ጠቅሰን ወደ እናንተ እያደረስን ነበረ። በተለይ በተአምረ ማርያም መግቢያው ላይ ወይም መቅድሙ ላይ የተገለጹ ጉዳዮች አሉ። እመቤታችን ዓለም ሳይፈጠር እንዴት ታወቀች፣ ተአምሯን የሰማ ስጋውን ደሙን እንደተቀበለ ይሆንለታል፣ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚሉ በተለይ እነዚህ ሶስቱ ጎልተው የሚታዩ ናቸውና ሌሎች ተጠራጥረው እኛን ለማጠራጠር በተለያየ ሁኔታ እያቀረቧቸው የሚጠይቋቸው የሚያነሷቸው ጉዳዮች ናቸውና እነዚህን በተመለከተ ጥያቄ ተጠይቆ መልስ እየተሰጠ ነበረ እየተከታተልን ያለ ነው። ሁለቱን አይተናል። ታምሯን የሰማ ስጋ ወደሙን እንደተቀበለ ይሆንለታልን የሚለውና እመቤታችን ቅድስት ድንግል ማርያምን በተለይ ባለፈው ጊዜ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚለውን ሁለቱን አይተናል። ለዛሬ አምላካችን እድሜውን ሰጥቶን እዚህ ያደረሰን እሱ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለውን ለማየት እንሞክራለን። በታምረ ማርያም መግቢያው ላይ የተገለጸው ማለት ነው። ምን ማለት ነው እንዲህ ሲባል የሚሉትን አምላካችን በቸርነቱ ያስተምረናል። ለዚህ ሰዓት ያደረሰን እሱ የፍቅር አምላክ የድንግል ማርያም ልጅ ምሕረትና ይቅርታውን አብዝቶልናልና ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ትንሣኤዋን እርገቷን ለማየት ደጅ የምንጠናት ለሀገራችንም ትንሣኤውን አምላካችን በቸርነቱ ስለሷ ብሎ እንዲያበዛላት ድጋሚ ሀገራችንን በተለያየ መልኩ ፈተና ውስጥ የወደቀችውን ሀገራችንን እሱ አምላካችን በበለጠ ጸጋውና በበለጠ ሰላሙ እንዲጎበኝልን እንድንማጸናት ያስፈልገናልና ይህንን ደጅ የምንጠናት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። አሁንም ልጇ ወዳጇ ባይነ ምሕረት ስለሷ ብሎ ሀገራችን እንዲመለከትልን ፈቃዱ ይሁንልን። ወደ ዛሬው እንግዲህ መልእክታችን ስናመራ ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚለው በታምረ ማርያም መግቢያ ወይም መቅድም ላይ ያለው ምንን የሚያጠይቅ ነው የሚለውን እንዲህ አጠር ባለ መልኩ ለማየት እንሞክር። አንዳንድ ሰዎች በአጉል አወቅን ፈሊጥ እንዲህ አይነት አገላለጽ ያለማወቅ ይመስላቸዋል። አሁን አሁንማ አንዳንዶቹ ይህን የጻፉት ሰዎች መጽሐፍ ቅዱስን ቢያውቁ እንዲህ አይሉም ነበር እስከ ማለትም ደርሰዋል። ለመሆኑ የትኛው ነው መጽሐፍ ቅዱስን የማያውቀው? ቀደም ብለን ባለፈው ጊዜ ማለት ነው በመግቢያችን ላይ እንደገለጽ ነው የእመቤታችን ተአምር ከየት ከየት እንደተተረጎመና ምን አይነት ሊቃውንት እንዳስተረጎሙት በማዕልቃ ከነበሩት ሊቃውንትም ጥቂቶቹን አስቀድመን ያየነው የማናውቃቸውን ቅዱሳን አበው መዳፈር አይገባም ለማለት ነው። መጽሐፍ ለቅኖች ምስጋና ይገባል ይላል። ቅኖችን የማያመሰግኑ ሰዎች ግን ይኖራሉ። ይህም በሁለት ምክንያት ነው። አንደኛው ለቅኖች የሚገባውን ምስጋና ካለማወቅ፣ ሁለተኛው ደግሞ ቅኖችን ካለማወቅ ነው። አሁን የምናየው ግን ቅኑን ካለማወቅ ወይም ደግሞ ቅኑን አለማወቅ ብቻ ሳይሆን ቅንነትን ወይም ቅን የሚያሰኘውንም አለማወቅን ነው። ይህ ደግሞ አለማወቅ ብቻ ሳይሆን ባለማወቅ ፍጹምነት ደረጃ ላይ መድረስም ነው። በእውቀትና በቅድስና ወደ ፍጹምነት የሚሄዱ የመኖራቸውን ያህል በርኩሰትና ባለማወቅ በድፍረትና በትዕቢትም ወደ ፍጹምነት የሚሄዱ አሉ ማለት ነው። ቅንነትን አለማወቅን ያነሳ ነው በድንገት አይደለም። በቅንነት የሚያስብ ሰው ቢያንስ ይህን መጽሐፍ ማለትም ተአምረ ማርያምን ለአገልግሎት የሚጠቀሙበት የኦርቶዶክስ ተከታዮች ወይም ኦርቶዶክሳውያን ወይም ቤተክርስቲያኗ ራሷ ስለ ስነ ፍጥረት የምታስተምረው ትምህርት ምንድን ነው? ለመሆኑ ፍጥረት ለምን ዓላማ ተፈጠሩ ትላለች እያለ ይጠይቃል። ለጥያቄው የሚያገኘው መልስ እመቤታችንን ለማመስገን ተፈጠረ የሚል ከሆነ አጠቃላይ የቤተ ክርስቲያኒቱ ዶግማ መሆኑን ተረድቶ ያንን ሊተች ይችላል። ስነ ፍጥረት ላይ ያለው ለየት ያለ ከሆነ ግን የዚህ የተአምረ ማርያም አገላለጽ ምን ማለት ነው? በስነ ፍጥረት ላይ ካለው ማለትም ፍጥረታት ስሙን ቀድሰው ክብሩን ወርሰው ለመኖር አንደኛ፣ ለምግበ ስጋ ለምግበ ነፍስ ሁለተኛ፣ ለአንክሮ ለተዘክሮ ለነዚህ ለሶስቱ ዓላማዎች ተፈጠሩ ከሚለው ትምህርት አንጻር ምን ማለት ነው? ስነ ጽሑፋዊ አገላለጹስ ከቤተ ክርስቲያኒቱ የስነ ጽሑፍ ትውፊት አንጻር ምን መልእክት አለው የሚለውን ይጠይቃል። እነዚህን ነገሮች ለማየት ደግሞ እንኳን ሃይማኖት ያለው ሆኖ ቀርቶ በስነ ጽሑፍ ግምገማም እውቀትና ግንዛቤ መያዝ ብቻ ሊበቃ ይችላል። እኛም የዚህን ጥያቄ መልስ የምንመልስላችሁ ከዚሁ ነጥብ በመነሳት ነው። ፍጥረታት የተፈጠሩበት ዓላማ ከላይ የተገለጹት ሶስቱ ናቸው። ማለትም ስሙን ቀድሰው ክብሩን ወርሰው ለመኖር መላእክትና ሰው ነው በዚህ መልኩ የሚታየው። ሌሎች ደግሞ እንስሳት፣ ሌሎቹ ለምግበ ስጋ ለምግበ ነፍስ ሁለተኛ ማለት ነው። ሶስተኛ ደግሞ ለአንክሮ ለተዘክሮ፣ ለነዚህ ለሶስቱ ነው ፍጥረታት የተፈጠሩበት ዓላማ። ከነዚህ ውስጥ የመጀመሪያው የእግዚአብሔርን ስሙን ቀድሶ ክብሩን ወርሶ ለመኖር የተፈጠሩ አሉ የሚለው ነው። እነዚህ ፍጥረታት ሰውና መላእክት ናቸው። ሰውና መላእክት እግዚአብሔርን በማመስገናቸው ለእግዚአብሔር የሚጨምሩለት ክብር የለም። ነገር ግን የተፈጠሩለትን ዓላማ ውጤታማ በማድረግ ራሳቸው የእግዚአብሔርን ክብር ይወርሳሉ። ከቅዱሳት መጻሕፍት መሰጠት በኋላ የሰው ልጅ የቅዱሳት መጻሕፍትን ቃል አምኖ መጠቀም፣ በቃለ መጻሕፍት መኖር ይጠበቅበታል። ስለዚህ ስለ እመቤታችን የተጻፈውንም መፈጸም ይገባል። ራሷ እመቤታችን መልአኩ ቅዱስ ገብርኤልና ኤልሳቤጥ እንዳመሰገኑኝ ሁሉ ካሁን በኋላ ትውልድ ሁሉ ያመሰግኑኛል በማለት ገልጸዋለች። ሉቃስ ወንጌል ምዕራፍ 1 ቁጥር 48። ይህን ቃል ስትናገር ቅዱስ ሉቃስ እመቤታችን ጋር አልነበረም። ነገር ግን ትመሰገን ዘንድ ጸጋውን የሰጣት እግዚአብሔር በጸጋ ገልጾለት በኋላ ዘመን በመጽሐፉ ገለጸው። ቅዱስ ጳውሎስ እንደተናገረው እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትምና ስለዚህ በክርስቶስ አምናለሁ ለሚል የወንጌል ቃል መቃወም አይችልም። ሮሜ ምዕራፍ 11 ቁጥር 29። ትውልድ ሁሉ ብፅዕት ይሉኛል በሚለው ቃል እንስማማለን። ነገር ግን የመቅድሙ ቃል የሚለው ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ነው። ስለዚህ ይህ እንዴት ሊስማማ ይችላል እንል ይሆናል። ለዚህም ቢሆን በመጽሐፍ ቅዱስ ያሉ አንዳንድ አገላለጾችን ካስተዋልናቸው ልንቸገር አንችልም። ቅዱስ ሉቃስ በወንጌሉ በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ሲል ገልጧል። ሉቃስ ምዕራፍ 2 ቁጥር 1። ታዲያ ቄሳር አውግስጦስ ያወጣው ትእዛዝ በውኑ ለዓለም ሁሉ ነውን? አይደለም። ቅዱስ ሉቃስ ዓለም ያለው በአውግስጦስ ቄሳር ግዛት ስር ያሉትን አገሮችና በዚያም የሚኖሩትን ሰዎች ሁሉ በማጠቃለል እንጂ ዓለም የሚለውን ቃል ባለማወቅ ወይንም የዓለሙን ገዢ የእግዚአብሔርን ስልጣን ለአውግስጦስ ቄሳር በመስጠት አይደለም። የመቅድመ ተአምረ ማርያም ጸሐፊዎችም መቅድሙን የጻፉት በአዲስ ኪዳን መንፈስ ነው። ስለዚህ ፍጥረት ሁሉ ሲሉ አማኞችን ብቻ እንደሚመለከት ግልጽ ነው። በዚያውም ላይ እመቤታችን ትውልድ ሁሉ ካለችው ጋር ልዩነት የለውም። ለማመስገን ተፈጠረ ማለትም ከዚህ በኋላ እመቤታችን ከተናገረች በኋላ ማለት ነው ያለው ትውልድ በወንጌል የማያምንና በቃለ መጻሕፍትም የማያምን ካልሆነ በቀር እመቤታችንን ማመስገን ግዴታው ነው። ኤልሳቤጥን በወንጌል ሊቃውንትንም በኤፌሶን ጉባኤ ተመልክቶ የጌታዬ እናት ወላዲተ አምላክ ወይም ቴዎቶኮስ እያለ ያመሰግናል። ስለዚህ እንዲህ እያለ ለማመስገን ተፈጠረ ቢባል ስህተቱ ምኑ ላይ ነው? አረፍተ ነገሩ ይህን ጽንሰ ሐሳብ ብቻ አይገልጽም። ከዚህ ያለፈና ሆን ተብሎ የእግዚአብሔርን ክብር ለእርሷ ለመስጠት የተጻፈ ነው የሚል ካለ ማስረጃውን አቅርቦ ለዚያውም በቅንነት ቋንቋው እንዲታረም ቢጠይቅ ያስመሰግነው ነበር። ነገር ግን ይህ አልሆነም። ምክንያቱም ጌታን ሳያውቁ እመቤታችንን ሊያውቁ፣ እርሱን ጌታዬ ሳይሉ እርሷን የጌታዬ እናት፣ እርሱን አምላክ ሳይሉ እርሷን ወላዲተ አምላክ ብለው ሊያመሰግኑ የሚችሉ ሰዎች የሉም። አማኙ ወይም ምእመኑ ጌታችንን ሳያመሰግን የጌቶች ጌታ ሳይል በእርሱ ማመኑን ትቶ ለእመቤታችን የአምልኮት ምስጋና ቢያቀርብ የፈጣሪ ምስጋና ለእርሷ ለምን እንሰጣለን የሚል ጥያቄን ማንሳት ይችሉ ነበር። ይህ ግን አልተደረገም፣ ሊደረግም አይችልም ይላል። ስለዚህ ትውልድ ሁሉ ብፅዕት ይሉኛል ከሚለውና ከዛ ጋር በተያያዘ በሌሎች አባባሎች ይሄ እመቤታችን ቅድስት ድንግል ማርያምን ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለውን አስማምቶ በዚህ መልኩ ትምህርቱ በቤተክርስቲያናችን ይሰጣል። በሌላም መልኩ አምልቶ አስፍቶ የሚነገር ነው። ለጊዜው ይህን ያህል ከያዝን ይበቃናል። ታዲያ ስለ ታምረ ማርያም ነውና የምናነሳው ወይም እየተነጋገርን ያለነው፣ እስኪ ይህንኑ በተመለከተ ታምረ ማርያም ራሱ ታሪኩ፣ ምንጩ፣ ይዘቱ፣ ተአማኒነቱ የሚል አንድ ሌላ ቦታ ላይ ደግሞ ምንጭ አገኘንና እሱን እስኪ ባጭሩ እንየውና በቀጣዩ ጊዜ ደግሞ ሰፋ ባለ መልኩ ይህንኑ ቀጥለን ለማየት እንሞክራለን። ታምረ ማርያም በሚለው ላይ በቤተ ክርስቲያናችን ከሚታወቁት ቅዱሳት መጻሕፍት አንዱ ተአምረ ማርያም ነው። ተአምረ ማርያም በቤተ ክርስቲያናችን የንባብና የጸሎት ስርዓት ውስጥ ሁነኛ ቦታ ካላቸው መጻሕፍት liturgical books መካከል አንዱ ሲሆን ከሰዓታት፣ ከቅዳሴ በኋላና በልዩ ልዩ የጉባኤ ጸሎቶች ጊዜ ይነበባል። በሌላ በኩል በቤተ ክርስቲያናችን ተአምራትን ብቻ በማካተታቸው የተአምራት መጽሐፍት የሚባሉት ሁለት መጽሐፍት ብቻ ሲሆኑ እነርሱም ተአምረ ማርያምና ተአምረ ኢየሱስ ናቸው። የሌሎቹ ቅዱሳን ተአምራት በየገድላቸው ተካቶ ወይም ለብቻ ቦታ ተሰጥቶት ይገኛል። ተአምረ ማርያምን በተመለከተ ሊነሳ የሚገባው ሌላው ነጥብ በብራና ከተጻፉት፣ በተለይ በማይክሮፊልም ከተቀረጹት የቤተ ክርስቲያን መጽሐፍት መካከል ከመዝሙረ ዳዊት ቀጥሎ በብዛት ሁለተኛውን ቁጥር የያዘ መሆኑ ነው። ይህም በቤተ ክርስቲያን ጸሎት መጽሐፉ ያለውን ቦታ ያመለክታል። የተአምረ ማርያምን አስፈላጊነት ወይም authenticity እና ተአማኒነት validity ለመቀበልና ለመተንተን እንዲቻል ተአምር የሚለውን ቃል ጽንሰ ሐሳብ መተንተንና ከቤተ ክርስቲያን ትምህርት አንጻር መመልከቱ የግድ ይላል። ስለሆነም ከሁሉ አስቀድመን ይህን እንመልከት። ተአምር ምንድን ነው? ይህን ጥያቄ ለመመለስ የተለያዩ ሊቃውንት ሰፋ ያለ ትንታኔ ሰጥተዋል። ተአምራት በነገሮች አካላዊም ሆነ ሕሊናዊ ስርዓት የሚፈጠሩ ክስተቶች ወይም ሁነቶች ሲሆኑ እነርሱም ለሰው ድህነት የሚረዱ ሁኔታዎች ናቸው። እነዚህ ነገሮች በተለመደው የተፈጥሮ ሕግና ስርዓት መሰረት ሊተነተኑ ወይም ሊነገሩ አይችሉም። ሁሉም የእግዚአብሔር ስራዎች ናቸውና። ተአምር የተፈጥሮን ሕግ ባልጠበቀ ሁኔታ ወይም ከተለመደው ነገር ውጪ የሚከሰት ሁኔታ ነው። ይህም የእግዚአብሔር ወይም የሌላ ከዚህ ዓለም ውጪ የሆነ ኃይል ውጤት ነው። ስለዚህም የመልእክቱ ወይም የመልእክተኛው ምንጭ መለኮታዊ ኃይል ነው። አለቃ ኪዳነ ወልድ ክፍሌም ተአምር የሚለውን ቃል ሲገልጡ ድንቅ ምልክት እንደ ነቢያት እንደ ሐዋርያት በእግዚአብሔር ኃይል በክርስቶስ ስም ካልሆነ በቀር ማንም ሰው ሊሰራው የማይችል ልዩ ድንቅ ብርቅ የሆነ አምላካዊ ሥራ ብለዋል። መጽሐፈ ሰዋስው ወግስ ወመዝገበ ቃላት አዲስ ገጽ 428። አንድን ክስተት ተአምር ነው የሚያሰኙት የሚከተሉት ሶስት መሰረታዊ ነጥቦች ናቸው። የመጀመሪያው የሚፈጠረው ክስተት ከተለመደው የተፈጥሮ ሕግና ስርዓት ውጭ መሆኑ ሲሆን፣ ሁለተኛው ደግሞ ክስተቱ የሚፈጸመው ከመለኮት በሚሆን ኃይል መሆኑ ነው። ሶስተኛው ለሰው ልጅ ድህነት ሲባል የሚፈጸም መሆኑ ነው። ይህን ጉዳይ በምሳሌ እንመልከተው። የኤርትራ ባህር ከሁለት ተከፍሎ ሕዝበ እስራኤል በደረቅ መሬት ተሻግረዋል። የውሃው በበትር መከፈልና እንደ ግድግዳ መቆሙ ከተፈጥሮ የስበት ሕግ ውጪ ነው። ይህን ተአምር የፈጸመው ሊቀ ነቢያት ሙሴ ቢሆንም ለሊቀ ነቢያት ሙሴ ይህን ኃይልና ስልጣን የሰጠው እግዚአብሔር ነው። ዘጸአት ምዕራፍ 14 ቁጥር 15 21። ይህ ተአምር የተፈጸመውም እስራኤልን ከፈርዖን ግዞት ከግብጽ ባርነት ለማዳን ነው። ሌላ ምሳሌ ደግሞ እኒህ በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 44 ያለው ታሪክ አልዓዛር ከሞት መነሳቱ ተጽፏል። ይህ ሰው ከሞተ ከአራተኛ ቀን በኋላ መነሳት ከተፈጥሮ ሕግ ውጪ ነው። የተለመደው የተፈጥሮ ሂደት ከሞት በኋላ የስጋ መፍረስ መበስበስ ነው። እህቱ ማርታም ጌታ ሆይ ከሞት 4 ቀን ሆኖታልና አሁን ይሸታል በማለት የተናገረችው ለዚህ ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 39። አልዓዛርን ከሞት ያስነሳው ምድራዊ ጥበብና ኃይል ሳይሆን መለኮታዊ ኃይል ነው። ይህም የተፈጸመው አይሁድ ይህን ተመልክተው እንዲድኑ ነው። ስለዚህ ወደ ማርታም ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎቹ በእርሱ አመኑ ይላል ዮሐንስ ወንጌል ምዕራፍ 11 ቁጥር 45። የተአምር መገለጫዎች ምንድን ናቸው የሚለውና ሌሎቹን መድኃኔዓለም እድሜውን ያበድረን ኋላ መለስ ብለን የምንመለከተው ይሆናል። እግዚአብሔር አምላካችን አሁንም የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት እንዲያደርግልን የሱ የአምላካችን ፈቃዱ ይሁንልን። አደራ እነዚህ መልእክቶች በጣም ጥልቅ የሆኑ ብዙዎቻችን ስንሰማቸው ለጊዜው እንደው ወይ ጠጠር ሊሉብን ይችላሉ፣ ወይም ደግሞ እንደው አይ ይሄን ነገር እንደው ባልሰማው እኔን የሚመለከተኝ ጉዳይ አይደለም እንዳንል እያንዳንዷን ቃል በቃል ቀስ እያልን መስማት አለብን። መቼ እንደሚጠቅመን አናውቅም። በዚህ በማህደረ ተዋሕዶ የምናስደምጣቸው መልእክቶች በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ንጽሕት የሆነች አንዲት የሆነች መተኪያ የሌላት እግዚአብሔር አምላካችን ራሱ የሰጠን ነቅ የማይገኝባት መድኃኔዓለም ኢየሱስ ክርስቶስ አንዳችም ነገር በእውነት በውስጧ የጎደለ ሳይኖርባት ለሁላችንም ያስረከበናትና የአባቶቻችን ሃይማኖት ስለሆነች በዚህ በኩል የምንሰማውን ትምህርት እንደው ሳንጠራጠር ሰምተን በልባችን እንዲያሳድርልን በትህትና በጸሎት ደጅ እየጠናን የምንሰማው እንዲሆን ያስፈልገናልና አደራ ከሳሽ ወቃሽ ፈራጅ እንዳይሆንብን እያንዳንዱን መልእክት በትህትና በተመስጦ ሆነን እንድንከታተል፣ ከዚያም ደግሞ በተለያየ ጊዜ ጥያቄዎች ስለሚመጡብን የቱ ጋር እንደተጠቀሰ አንዳንድ ምንጮችን ፍንጭም ስለሚሰጠን ወደ ኋላ መለስ እያልንም ሌሎችንም እስከዛሬ የቀረቡትን መርሃ ግብሮችንም እያደመጥን የተለያዩ የቤተክርስቲያናችንን ትምህርቶችን እየተከታተልን ራሳችን እያነጽን ሌላውንም እንድናነጽበት ታስቦ የተዘጋጀ ስለሆነ በዚህ መልኩ እንደው ሳንሰለች ሳንታክት እንድንሰማ ያስፈልገናል። እያንዳንዱ በእውነት እስከ መጨረሻው መስማቱ የበለጠ ሕይወት ይሆነናልና ሳትሰለቹ ጊዜያችሁን ወስዳችሁ ለዚህ ነው አጠር አጠር የሚለውምና እንድታደምጡ በዚሁ አጋጣሚ መልእክቱን በአጽንኦት እናስተላልፋለን። ሌሎች መርሃ ግብሮች እንግዲህ ብዙ አሉ። ይሄን የታምሩን ጉዳይ መለስ ብለን በቀጣዩ መልእክታችን ሌሎች ከዚሁ ጋር የምናነሳቸው በጣም ግሩም የሆኑ መልእክቶች አሉ። እናደምጣለን፣ እንከታተላለን። እንግዲህ ይህንኑ ባጭሩ ለመጠቆም ያህል ነው። እግዚአብሔር አምላካችን የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሐመር ህዳር ታህሳስ 1999 ዓመተ ምህረት ከታተመውና ቃለ ተዋስኦ ከተባለው መጽሐፍ ደግሞ እንደዚሁ 2005 ዓመተ ምህረት ከታተመው ሁለተኛ መጽሐፍ ያገኘነውን ነው። እንቀጥላለን። በዩቱብም ሆነ በፌስቡክ የምትከታተሉትን መርሃ ግብር ያው ወዳችሁት እየተከታተላችሁት እንደሆነ እየገለጻችሁልን ነው። ይህንኑ እንደው አደራችሁን እንግዲህ ወደ እናንተ የሚደርሰውን መልእክት በዚሁ አጋጣሚ ሌላውም እንዲደርስ እንድታደርጉ በዚሁ አጋጣሚ መልእክቱን እናስተላልፋለን። እንግዲህ እኔ በተደጋጋሚ ለመናገር እንደሞከርኩት ይህንን መልእክት የምታደምጡ comment ስትሰጡ ያው ቃለ ሕይወት ያሰማልን ማለታችሁ አይቀርም። ቃለ ሕይወት ያሰማልን እኔም እላለሁ። ምክንያቱም ምንጩ የተለያዩ መጽሐፍትን እየጠቀስን ስለሆነ ወደ እናንተ ይህን ማህደረ ተዋህዶ የምናደርሰው፣ ይህንን የሰጡን ደጉ ሰው ጽፈው አስቀምጠው ሕይወት በረከት እንዲሆነን ከተለያየ ምንጭ አጣቅሰው ደክመው መድኃኔዓለምን መከታ አድርገው መንፈስ ቅዱስን አጋዥ አድርገው የጻፉ አባቶቻችን፣ የቀደሙ አባቶቻችን፣ ከእነሱም በኋላ ደግሞ የተነሱ ወንድሞቻችንና ሌሎችም አባቶቻችን እንደዚሁ ጽፈው ሰጥተውናልና መድኃኔዓለም ለእነሱም በእውነት የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። በሕይወት ያሉትን በቸርነቱ ጠብቆ ለበለጠ ስራ አነሳስቶ የበለጠ ቤተክርስቲያናችን እንድናውቅ እንዲጽፉልን እንዲያስቀምጡልን፣ እንዲሁም ደግሞ ያረፉትን ደግሞ አምላካችን በእውነት በቀደሙ አባቶቻችን እሱ ያዘጋጃትን መንግስት እንዲያወርስልን ከአባቶቻችን ጋር እንዲደምርልን ፈቃዱ ይሁንልን። እንደው አደራችሁን አሁን በድጋሚ እንደው መምህራችን አባታችን አትበሉ። እንደው ባካችሁ ስትጽፉ እኔ መምህር ክርስቶስ ነው። በቃ የሚያስተምር የሚመክርም በልብ የሚያሳድርም እሱ ስለሆነ መምህር ምስጋናው ለሱ ብቻ ይሁን። አባትም የምትሉትም ደግሞ አባትም እኔ ዲያቆን ጥበብ እያልኩ የምናገረው ለዚህ ነውና በዚህ መልኩ እንደው ያንን እንድትወስዱ ነው። ወንድማችን ካላችሁ በቂ ነው። ያውም እንደውም ምስጋናውም ለመድኃኔዓለም ብቻ ይሁን። እንደው አደራ በዚህ መልኩ እንደው ይሄንን በልባችሁ እንድትጽፉ ያስፈልጋልና አሁንም በድጋሚ የሰማነውን በልባችን አሳድሮ ለፍሬ ለበረከት እንዲያደርግልን የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። ዲያቆን ጥበበ ማሞ ነበርኩኝ ከወንድሜ ከሱራፌል ጋር ይህን መርሃ ግብር ወደ እናንተ እያደረስን ያለ ነው። ይቆየን። በቀጣዩ ከዚሁ ከተአምረ ማርያም ጋር የተያያዙ በተለይ ተአምር እንዴት ይፈጸማልና በተአምር ውስጥ የምናያቸው ሌሎች ከዚሁ ጋር የተያያዙ የቤተክርስቲያን ትምህርቶች አሉ። እንመለሳለን። ይቆየን። በያለንበት መድኃኔዓለም ሰላሙን ያብዛልን። ሀገራችን ኢትዮጵያን በዓይነ ምሕረቱ አሁንም መድኃኔዓለም ይመልከትልን። አደራ አደራ፣ ወደ ላይ ብቻ እናሳስብ፣ እሱ መልሳለሁ። ይቆየን።